ፀሐይዋ ወደ ምዕራብ እያዘቀዘቀች ስለሆነ የሰው ጥላ ረዥም ይሆን ጀምሯል። የጠወለገ አየር ሽታ 4 ኪሎን አዳፍኗታል። ይህን በአቧራ በመኪና ጢስና አፍንጫ በሚወጋ የቆሻሻ ሽታ የወፈረ አየር በትከሻው እየቀዘፈ ፍጥረት በየአቅጣጫው ይተማል። ወደ ላይ፣ ወደ ታች፣ ወደ ጎን ስላች። ሁሉም ከእድሜው ተቀንሳ ልታልቅ ጥቂት ሰዓት የቀራት ዕለት ለመሸኘት የሚጣደፍ ይመስላል። አካባቢው የራሱ የሆነ አደንቋሪ ሙዚቃ ፈጥሯል። አደባባዩን በመዞር ላይ ያለው ትልቅ የከተማ አውቶቡስ እንደ ስሙ አንበሳ የሆነ ይመስል በጎርናና ድምፅ ያገሳል። እዚያ ማዶ የቮልስዋገናቸው መሪ በሁለት እጆቻቸው በጥንቃቄ ጠፍረው ይዘው የሚነዱት ሽማግሌ አንገታቸውን በመስኮት ብቅ አድርገው ለጥቂት የሳታቸውን የታክሲ ሹፌር ግሩም የስድብ ቃላቶች እያጮሁ ይወርዱበታል። ከደርዘን በላይ መኪና ፊቱ የተደረደረው የሚኒባስ ሹፌር ደግሞ ክላክሱን በክርኑ ተደግፎታል። ወዲህ ማዶ ሁለት የትራፊክ ፖሊሶች የብረት ፊሽካቸው አፋቸው ላይ ሰክተው በቅብብል መልክ ያዜማሉ። ወያላዎቹ የማን ጩኸት ከማን እንደሚበልጥ ለመዳኘት በሚያስቸግር መልኩ ከ4 ኪሎ እስከ ስጋ ሜዳ ያሉትን የመንደር ስሞች ይዘረዝራሉ። ተንቀሳቃሽ የባንክ አገልግሎት የሚሰጡት ልጆች ከአዲስ ታክሲ መጪ እኩል እግሮቻቸውን በፍጥነት እየነዱ አገልግሎታቸውን ያስተዋውቃሉ። እዚያ ፎቁ ስር የቆመችው አጭር ኮረዳ ጓደኛዋ በነገራት ቀልድ በኃይለኛው ቀጭን ሹል ድምፅ ስትስቅ የሐውልቱ ሰዓት ለአፍታ ሊሰራ ጀመረ። ጆሊባር አካባቢ ሰው ከመብዛቱ የተነሳ ቀጥ ብሎ የቆመ ይመስላል። የሰው ልጅ እንዲህ በብዛት ተሰብስቦ ሲታይ አያምርም። ሰው መሆኑ ይደበዝዝና ሕዝብ መሆኑ ይጎላል። ድንገት አንድ ቡናማ ቀለም ጸጉር ያለው ከሲታ ጉስቁል ውሻ ከሱ የባሰ ቆሻሻና ጎስቋላ የሆነ ትንሽ ልጅ ተከትሎ ከህዝቡ መሃል ወጣ። ልጁ 7 ወይም 8 ዓመት ቢሆነው ነው። ፊቱን አተኩሮ ላየው በትንሽ ልጅ መጠን የተሰራ የ60 ዓመት ሽማግሌ ይመስላል። ትላልቅ አይኖች ውስጥ አጫጭር ቀጫጭንና ቀይ ስሮች ተጋድመዋል። ግንባሩ ያለማቋረጥ ለብዙ ዘመን የታረሰ ጠባብ የእርሻ ማሳ ይመስላል። የቀይ አፈር ማሳ፣ ቀለሙ የማያስታውቅ ስስ ካናቴራ ደረቱ አካባቢ ተነጥፏል። ከብዙ ጊዜ በፊት የበላቸው ሸንኮራዎች እንጥፍጣፊ የካናቴራውም የፊት ክፍል በዝብርቅርቅ ስዕል አዥጎርጉሮታል። በእድፍ ወፍሮ የጠነከረ ሱሪም አለው። በፈጣንና ትናንሽ እርምጃዎች የፒያሳን አቅጣጫ ያዘ። ውሻውን በፍቅርና በአዛዥ መልክ ይጠራዋል።
ማሹ ማሹ ና እንጂ።
ውሻው ከአንድ ግንብ ስር ወድቆ ያገኘውን ትልቅ ባዶ አጥንት በአፉ ይዞ ማስጨነቅ ጀምሯል። ልጁ በማስፈራራት አይነት ወደሱ ሲራመድ አጥንቱን ለቆ ወደ መንገዱ ገባ። ልጁ ውሻው ላይ እየተነጫነጨ መንገዱን ቀጠለ።
እዚህ ስትልከሰከስ የፒያሳ ቆሼ ተጣርቶ ትደርስና ጦምን ተደፍተህ ታድራታለህ።
ውሻው በጥፋተኛ ደንብ አንገቱን አቀርቅሮ ትንሹ ጌታውን ተከተለ። ፀሐይዋ ከአድማሱ ጀርባ ተሸሸገች። ልጁ ለራሱ እያኩተመተመ ይጣደፋል።
ይህ ዛሬስ ምንም ሳንቀምስ ነው የሚነገው። ያ የጊዮርጊስ ለማኝ ሁሉ የፒያሳን ቆሻሻ ይሄኔ ሙልጭ አድርጎ በልቶታል። እነሱ እኮ ጠንያሞች ናቸው። ለሰላሳ ካርቱንም አይምሩም።
እንደሱ የጎዳና ዳር የነበረችው እናቱ በሳምባ በሽታ የዛሬ ዓመት ከሞተች ጀምሮ ትንሿን ሆዱን ተሯሩጦ የመሙላት ከባድ ኃላፊነት ተጥሎ በትንሿ ትከሻው ላይ ተከምሯል። ሆዱ ሁሉ ጊዜ እናቱን ያስታውሰዋል። ይወዳት ነበር። የመጀመሪያ ፍቅሩ ነች፣ ምናልባትም የመጨረሻው። እሷ ሳትሞት ሕፃን ነበር። እሷ ስትሞት አረጀ። የወንድ ልጅ ምርጥ ጓደኛው እናቱ ነች ይባል የለ። የእናቱ ሞት በልጅነት አካል ውስጥ የተወው ሰፊና ጥልቅ ባዶ ቦታ ለሕፃን አእምሮ ትርጉም የለሽ በሆነ አንዳች ጥቁር ቀዝቃዛና የሚቀፍ ነገር ተሞልቷል። በትንሹ አእምሮ የእሱን እናት ለማያውቁ ሕፃናት ሁሉ ያዝን ነበር። ሕይወት ለሱ በእናት ጥልቅ ሰላማዊ፣ ጸጥ ያለና ሞቃት ፍቅር የተጠለለች ደሴት ነበረች። እናቱ ትፈልገው ነበር። ስለዚህ ታፈቅረዋለች፣ ትጠብቀዋለችም። ያለ ግድግዳና ጣሪያ ለልጇ ቤት ልትሆን ጣረች። ሊሳካላት አልቻለም። ከሌሎች የጉስቁል ልጆች በተለየ መልክ ተንከባከበችው።
ቀን የቄስ ተማሪ ሆኖ ፊደል ይቆጥራል። ወንዝ ወስዳ ታጥበዋለች። ፌርማታው ጀርባ በተጠቀጠቀ ድስት ውስጥ ሰርታ ምግብ ታበለዋለች። ማታ የነገስታትና የሉላን የጥንት ተረቶችን እየነገረች ታስተኛዋለች። አይኖቹ በዙሪያው ሁል ጊዜ የሚካሄደውን ክፋት፣ ድህነት፣ ዝቅጠት እንዳያስተውል ትጋርደዋለች። የሚያጫውተው አንድ ትንሽ ቡችላ አገኘችለት። አብረው አደጉ። አይኖቹ እግሩ ስር ያለውን የህይወት አተላ ሳይሆን ጠፈር ላይ የተንጠለጠሉ ደማቅ የምሽት ኮከቦች እያዩ ሲኖሩ እናቱ ሞተች። እናም አይኖቹ ወደ ታች አዩ። ይህን ጨካኝ በግለኝነት የታወረ ካልሰጡት የማይሰጥ ንፉግ ዓለም ብቻውን ሊጋፈጥ ግድ ሆነበት። መንገደኞቹ ራስ መኮንን ድልድይ ደርሰዋል። ውሻው ከረሃቡና ከድካሙ የተነሳ አፉን በሰፊው ከፍቶ ማለክለክ ጀምሯል። ልጁ እያባበለው እርምጃውን እንዲያፋጥን ይነግሯል።
ማሹ ማሹ፣ አይዞ አይዞ፣ ቆሼ ሳይጣራ ከደረስን ምናምን አላጣለህም። ና ና ና እሺ።
ውሻው በጌታው የተስፋ ቃል እምብዛም የተጽናና አይመስልም። ድልድዩ ዳር ቆሞ ከስር የተጣለውን የተበታተነ ቆሻሻ በጎምጃ ዓይን ቃኘው። እዚያ ታች በደንብ ያልተጋጠ የጎድን አጥንት ይታየዋል። በየት በኩል ይውረድ? ድንገት መለስ ቢል ትንሹን ጌታውን ካጠገቡ አጣው። ተደናግጦ ተገላመጠ። ልጁ አስፋልቱን አቋርጦ ከአንዲት መካከለኛ እድሜ ካላቸው ረዥም ደማም ሴት ጋር አንጋጦ ሲከራከር አየውና በአራት እግሮቹ እየተጣደፈ ሮጠ። ሴትየዋ ከታክሲ ያወረዱትን አነስተኛ ሻንጣ የሚሸከምላቸው ቢፈልጉም ትንሹን ልጅ አላመኑትም።
ኧረ እባክህ አንተ ልጅ፣ አሁን ይህን ተሸክሜ አፍንጮ በር ችዬ አደርሳለሁ ነው የምትለኝ? አንተን እኮ ነው የሚያክል
እያሉ ያከላክሉታል።
ግድ የለውም ማዘር፣ እችላለሁ። ልብስ አይደለ?
ልጁ ደቃቃ ደረቱን ወደፊት እየነፋ ተናገረ።
አረ እንኳን እቺን እኛ ሌላም።
መሬት የተቀመጠውን ሻንጣ በንቀት አይነት በእግሩ ሲመታው ሴትየዋ የግዳቸውን ፈገግ አሉ።
ሄሄ ባል እስኪ እንግዲህ እኔ
አሉ ደግነትና ርህራሄ በተሞላ ድምጽ። ልጁ ግንባር ላይ ከሱና ከሻንጣው ክብደት ብዙ እጥፍ የሚልቅ የራስ መተማመን ተጽፎ አነበቡ።
አሸክሙኝ ማዘር አሸክሙኝ
አለ የሚጢጢ እጆቹን ጣቶች የሻንጣው ግራና ቀኝ ላይ አጣብቆ። ሻንጣው ተነስቶ ትንሹ ሰው ራስ ላይ ተሰየመ። ቀኑን ሙሉ እምብርቱ ላይ ተቋጥሮ ሲያኝከው ያለውን ረሃብ በመጨረሻ ድል የሚነሳበት እድል በማግኘቱ የተደሰተው ልጅ ውሻውን አስቀድሞ መንገድ ጀመረ።
ማሹ ማሹ ሂድ ሂድ ሂድ
በድል አድራጊ ድምፅ ውሻው ላይ ጮኸ። ደስ ብሎታል። እርጥብ ላብ ግንባሩ ላይ መፍሰስ ጀምሯል። አፍንጮ በር እሱን ፈርቶ ወደ ኋላ የሚሸሽ ነው የመሰለው። በሆዱ ያጉረመርማል። አፍንጮ በር የት ሄደ? እዚህ ጋር አልነበረም እንዴ ሌላ ቀን? ቅድም ቀላል የነበረው ሻንጣ ውስጡ የነበረው ልብስ በምትሃቱ ወጥቶ በጥሬ ብረት እንደተጠቀጠቀ እስኪጠራጠር ድረስ ክብደቱ ጨምሯል። የእርምጃው ርዝመት በየሰኮንዱ እየቀነሰ ነው። ትንፋሹ በአፍንጫው በኩል ቀጭን ፉጨት እያሰማ ይወጣል። ውሻው ትንሹ ጌታውን በጭካኔ የሚያሰቃይበት ሻንጣ ሊነክስ የሚዘል ይመስል አንጋጦ እያለከለከ ኋላ ኋላ ይራመዳል። አሁን የሁለቱም ረሃብ ወደ ጽኑ ሕመም ተቀይሯል። በጉዞ መጀመሪያ ከሴትየዋ ቀድሞ ለመሮጥ የተጣደፈው ልጅ አሁን ላለመቆም ብቻ ነው የሚጥረው። ሴትየዋ በዝግታ እርምጃ ከእግር እግሩ ይከተሉታል። ስላሸከሙት ተጸጽተዋል። ሸክሙን ጭንቅላቱ ላይ ለማቆየት አካላቱን አክርሮ ወጥሮ በትልቅ ሰው ብርቱ ቁርጠኝነት ግን በጎስቋላ ትንሽ ልጅ አቅም ሲታገል እያስተዋሉ የሚረብሽ የጥፋተኝነት ስሜት ተሰማቸው።
ማሙሽዬ በቃ ይቅርብ፣ ፍራንክ እንዲሁ እሰጥሃለሁ
ቢሉትም አልሰማቸውም።
ግዴለዎትም ማዘር ግዴለዎትም።
ትንሽ ፈጠን አለ። ተከተሉት። ሊያሳዝኑት አልፈለጉም።
ማን ነው ስምህ?
የተረበሸ ሐሳባቸውን ለማባረር ያህል ጠየቁት። አልመለሰላቸውም። ትንፋሹን መቆጠብ ነበረበት። በዝምታ በዝግታና በእንጥፍጣፊ ጉልበት አፍንጮ በርን አባረረ። አፍንጮ በርን ያዘው። በመጨረሻ ሴትየዋ በር ደርሰው ሸክሙ ከጭንቅላቱ ሲወርድ ጭው ያለ ባዶነት ተሰማው። ቶሎ አለና በረንዳው ላይ ቁጭ አለ። ቤቱ ትልቅና ቆንጆ ነው። ግቢው በጥንቃቄ በተያዙ አበቦችና አጥሮ በተከመከመ ለስላሳ አረንጓዴ ሳር አምሯል።
የምሽቱ ጨለማ ግቢው በር ዳርና ዳር በተተከሉ መብራቶች ተገፏል። ቤተሰቡ የቤቷን እመቤት በየተራ እየሳመ ናፍቆቱን ይወጣል። አባወራው ባለቤቱ ስለመጡለት ተደስቶ
ኧረ እስኪ አታልፏት ዴ፣ ከመንገድ ደክሟት መግባቷ እኮ ነው
ይላል ወረፋውን ሳይለቅ። ከሰላምታው በኋላ ሴትየዋ ትንሹን ልጅ ይዘው ወደ ሳሎን ገቡ። ቤተሰቡ መክሰስ በልቶ ቴሌቪዥን እየተመለከተ ነበር። የእናትየው መምጣት ቴሌቪዥኑ እንዲረሳ አድርጓል። ከአባትየው ሌላ እድሜያቸው በ10ኛው ማለቂያ የደረሰ ሁለት ሴቶችና የነሱ ታላቅ መሆኑ በግልጽ የሚታይ ጎረምሳ ሳሎን ውስጥ ፈንጠር ፈንጠር ብሎ ተቀምጠዋል። የመጨረሻ ልጅ እንደሆነች ቅብጠቷ የሚናገርባት አንዲት ቆንጆ ልጃገረድ ከውጭ እየሮጠች ገባች። ሰውነቷ ላይ ልብስ አለ ብሎ ለማውራት አያስደፍርም። ሁሉም ተቀጣጥሎ ቢለካ ከግማሽ ሜትር ካለመብለጡም በላይ ሲበዛ ስስ ነው። ከሚሰውረው የሚያጎላው ይልቃል። እሷም እናቷ ስለመጡ ደስ ብሏታል።
ማሚ!
እጆቿን ደረቷ ላይ ለጥፋ በጣቶቿ ወፍራሙ ምንጣፍ ላይ ተሽከረከረች። ቅብጠቷ የእውነት ስለሆነ ያምርባታል። እናቷን አቅፋ ሳመቻቸው።
ኧረ እኮ እሺ በይ ልቀቂኝ። ለመሆኑ በጨለማ ነው ቤት የሚገባው? አንተ ዝም ትላታለህ?
ወደ ባላቸው ዞሮ ተቆጡ። ባልየው እኔን ተኝ በሚል አይነት ትከሻቸውን ሰበሰቡ።
እዚህ የዱርዬ ፉከራ ዘፈን ነው ብላ እየጮኸች ከነጓደኞቿ የሰይጣን ዳንኪራ ከምትመታብኝ እዚያ ጉዳዩን ጨርሳ።
እናትየው ሳያስቡት የባላቸውን ቁጣ በልጃቸው ላይ በመቀስቀሳቸው ተደናግጠው ርዕሱን ሊቀይሩ ተጣደፉ።
በይ በይ እሺ አሁን ሂጂ፣ ሰራተኛዋን በትንሽ ሳህን እራት አምጪ በያት
አሉና ቀበጥ ልጃቸውን ላኩ።
ለማን ነው?
ጥግ ምንጣፉ ላይ ቁጭ ብሎ አይኖቹን ቴሌቪዥኑ ላይ የተከለውን ልጅ ስታይ
ወይኔ ምንድነው ይሄ?
አለች ጎረምሳ የጠየች ይመስል ዘላ። ልጁ ለልጅቷ መደንገጥ ምክንያት በመሆኑ ብርቱ ፍርሃት ተሰምቶ ተሸማቀቀ። በቀስታ ተነስቶ ግድግዳውን በጣቶቹ እየተደገፈ ወደ በሩ ሲያመራ ሴትየዋ ተራምዶ አስቀመጡት። ተናደዋል። በትንሽ ድምፅ እንድትወጣ ነገሯት። የከንፈሯን ጠርዝ በማይስብ ፈገግታ አጨማዳ ሄደች። አባትየው በልጁ ላይ ለአፍታ ውልብ ሲል ያዩት ሽምቅቅ ፍርሃት አስገርሟቸዋል። በትንሿ ልጃቸው ሁል ጊዜ ያፍራሉ። ሌሎቹን ልጆቻቸውን በጥብቅ ስርዓት አሳደጉ። የራሳቸው ስብዕና ያላቸው፣ የሚወዱትን ለማግኘት የሚጠሉትን ለማራቅ የሚደፍሩ ልጆች፣ ራሳቸው ውስጣቸው ባለው እንጂ በአካባቢያቸው ሚዛን የማይለኩ። ይቺ ግን ተለየች። በዚህ እድሜዋ ልታውቅ የማይገባት ብዙ ብዙ ነገር ታውቃለች። ልታውቅ የሚገባትን ደግሞ አታውቅም። ጓደኞቿ የሚወዱትን ትወዳለች፣ የሚጠሉትን ትጠላለች። ለደስታ፣ ለሐዘን፣ ለፍቅር፣ ለጥላቻ፣ ለሰው፣ ለውበት ያላት ትርጉም ከጓደኞቿ የተሰጣት ነው። የእሷ የሆነ ምንም የላትም ከውበት በቀር። አብዛኛውን ጊዜ ውበት ሲጨምር አእምሮ ይቀንሳል። እግዜሩ ሁለቱን አስማምቶ መፍጠር ያዳግተው ይሆን? እስኪ አሁን እንደው ይህን ትንሽ ልጅ ስታይ ልቧ በመራራት ፈንታ እንዴት የምትደነግጥ ልጅ ልወልድ ቻልኩ? እሷስ ምን አይነት እናት ሆና ልጅ ወልዳ ታሳድግ ይሆን ሲሉ አባትየው አሰቡ። አሁን 17 ዓመቷ ነው። ቀልጣፋ ነች። ብዙ የወንድ ጓደኞች ያሏት። አንዱን ባለባበሱ ትወዷለች፣ ሌላውም በቀልዱ፣ ያን ደግሞ ቢመዘው ለማያልቅ ብሩ፣ እንትንና ዘናጭ መኪና ስላለው፣ ያን ደግሞ መልኩ ቆንጆ ስለሆነ፣ ሁሉንም የእውነት ታፈቅራቸዋለች። እነዚህን ሁሉ ሰልፍ አስገብታ ማስኬዱ ለእሷ ቀላል ነው። የተካነች ተዋናይ ናት። በአንደኛው መኪና ተሳፍራ ሌላው ቀጠሮ ጋር ስትሄድ ፊቷ ላይ አንዳችም ማስመሰል አይታይም። ማታ ቤት ለአዳር ከመምጣቷ በቀር ልክ እንደዚህ ልጅ እሷም የጎዳና ላይ ተዳዳሪ ናት። ልጁ እራት መጥቶ ተሰጠው። ሩዝ፣ በዱቄት ተጠቅልሎ የተጠበሰ ቡናማ ድብልብል ስጋ፣ ነጭ ለስላሳ የስንዴ ዳቦ፣ እንደ ወርቅ የሳሳ ጣፋጭ እንጀራ፣ ደቆ የተከተፈ ስጋ የበዛበት ቀይ ወጥ። ሲያሰቃየው የዋለው ረሃብ ጓዙን ጠቅልሎ ጠፋ። ዳቦን በትናንሽ እጆቹ ጨምድዶ ቆረሰና አፍ ውስጥ ሸሸገው። እራቱን እስኪጠግብ ሳይሆን እስኪደክመው ድረስ በላ። ከተፈጠረ እንዲህ ያለ ጣፋጭ ነገር ቀምሶ እንደማያውቅ ይምላል። ለማኘክ እንኳ እድሉ አልነበረውም።
ያለወትሮ የሰፋው ጉሮሮ እያንዳንዱን ጉርሻ በመስገብገብ እየቀማ ይወስድበት ነበር። አባትየው ጠሩት። ና እስኪ ና እስኪ ልጅ። ተነስቶ ሄደ። ማን ነው ስምህ? እግራቸው ስር አስቀምጦ ጠየቁት።
ማሙሽ
ሲል ነገራቸው።
አይደለም፣ የእውነት ዘመን እኮ ነው የምልህ
አሉት ሳቅ እያሉ።
እኮ የእውነቴን ነው
አላቸው አይኑን ግንባራቸው ላይ አሳርፎ። የት ነው የምትኖረው? ትልቁ ልጅ በጎርናና ደግ ድምፅ ጠየቀው። እሱም እንደ አባቱ ስለ ትንሹ ልጅ እያሰላሰለ ነበር። አሁን ቤተሰቡ በሙሉ በልጁ ዙሪያ ያወራል።
ፒያሳ ነው የምኖረው። ታዲያ አሁን አልመሸብም የኔ ቆንጆ?
እናትየው ጠየቁት። በእርግጥ መሽቷል።
አይ አልመሸም
አለ ልጁ በሚገርም ድፍረት።
ከመርካቶም እንኳ ቢሆን ሌሊት እመጣለሁ።
የዚያን ሁሉ ሰው አይን እንዲፈጥ የሚያደርግ ነገር ለማውራት በመቻሉ ታላቅ ኩራት ተሰምቶታል።
ወይ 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 ወይ፣ እንደው ያቺ መከረኛ እናት ስትጨነቅ ታመሻለች። ይሄን
እናትየው የትንሹን ልጅ አይን በርህራሄ አዩ።
እናቴ የለችም። ታዲያ ከማን ጋር ነው የምትኖረው? ከማሹ ጋር። አባት ናቸው?
እናትየው ሊወዱት ጀምረዋል። ልጁ እንደ የዋሆች ሁሉ ሳያስብ ነበር የሚናገረው። ድንገት እንደ ቃጭል በሚንከባለል የጠራ ሙዚቃ ድምፅ ከልቡ ይስቅ ጀመር።
ማሹ እኮ ማሹ እኮ
አይኖቹን አጥብቆ ጨፍኖ ነበር የሚስቀው።
ማሹ እኮ ውሻዬ ነው፣ አባቴ አይደለም።
ሁሉም አብረው ሳቁ።
እናት የት ሄደው ነው?
አንደኛዋ ልጅ እናቷ ሳይጠየቁ ያለፉትን ጥያቄ ጠየቀችው።
ሞተች።
ጸጥ አሉ። ቃሉ ውስጥ ድምፁ መሃል በእናቱ ሞት ምን ያህል የነበረውን እንዳጣ ምን ያህልም ወደፊት እንደማያገኝ የሚያመለክት አንዳች ትራጂክ ለዛ ነበረበት።
ምን ሆኖ ነው የሞቱት?
ልጅቷ እንባዋ አይኖቿ በራፍ ተደቅኖ ጠየቀችው። ስለ እናቱ ሲያወራ እንዴት ያለ ለውጥ አካሉ ላይ እንደሚሰፍን አስተዋለች። እንዴት አንድ ትንሽ ልጅ ወልዳ ለዚህ አይነት መከረኛ ሕይወት ለሰጠችው የሞተች እናቱ ይህን ያህል ፍቅርና ክብር ሊኖር ይችላል?
ሆዷን አሟት ነው
ሲል መለሰላት።
ታዲያውን ከማን ጋር ነው የምትኖረው? ከማሹ ጋር
ሲል በድጋሚ መለሰ።
አባትህስ?
አሁን እናትየው ናቸው የጠየቁት። ደንግጠዋል። በእንዲህ ያለው ፍቅር፣ እንክብካቤ፣ ደግነትና ቸርነት ካሳደጓቸው ልጆቻቸው ከአንዳቸውም ይህን ያህል ፍቅር እንደማያገኙ ያውቃሉ። የልጆቻቸው ፍቅር ከሳቸው እንክብካቤ ጋር ከፍና ዝቅ የሚል አይነት ነው። ግን ለምን ራሳቸውን ጠየቁ። እናታቸው አይደለሁም እንዴ? ደሞስ ፍቅር እንደ ወፎች ዝማሬና እንደ ፀሐይ ብርሃን የአምላክ ስጦታ አይደለምን? ለምን ዋጋ ይጠየቅበታል? ለምንስ እንከፍልበታለን?
አባት የለኝም። እሳቸውም ሞተው ነው? አይደለም፣ አባት አልነበረኝም። ከእናቴና ከማሹ ጋር ብቻችንን ፒያሳ ፌርማታ ውስጥ
እያለ በጣፋጭ ልጅ አፍ ታሪኩን ይነግራቸው ጀመር። አባትየው ታሪኩን እያዳመጡ ያሰላስላሉ። ፊቱን አስተዋሉት። ሸምግሏል። እናቱ ሞታለች። የሚርበው፣ የሚጠማው፣ የሚበርደው፣ የሚደክመው ልጅ ነው። ከእንግዲህ እሱ በሕይወት ውስጥ ወዴትም ሊሄድ አይችልም፣ ወደ ታች ብቻ እንጂ። እኔ እዚህ ባሳድገውስ ቆይ አሉና አሰቡ። በትልቅ ሀብት ውስጥ ምንም ሞራል እንደሌለ ሁሉ በክፉ ድህነት ውስጥም ያለው ስነ ምግባር ጥቂት ወይም ምንም ነው። የራበው ሰው የሚመግበው ሁሉ አምላኩ ነው፣ መጋቢው ወንጀለኛም ቢሆን። ስለዚህ ይህ ልጅ ሞራል ሙጣጭ እንኳ የሌለበት አየር እየተነፈሰ ካደገ በሆዱ ብቻ የሚያስብ እንስሳ ሊሆን አይደለም? ደሞስ እሱ አበሻ አይደለም እንዴ? እኔ ለሱ ምንም አይነት ግዴታ የለብኝም ማለት ነው። ጀግንነት በጦር ሜዳ ሰውን መግደል ብቻ ነው። ሰውን ማዳንስ? ታላቅነት ለሀገር ጥሩ ታሪክ መስራት ብቻ ነው። የአንድ ሰው ታሪክ እንደገና መጻፍስ ጀግንነት አይደለም ወይ? ታላቅነት አይደለም ወይ? ከእሳቸው ጋር አኑረው ሊያሳድጉት ወሰኑ። ልባቸው ቀለላቸው። በሕይወታቸው ለብዙ ጊዜያት ተሰምቷቸው የማያውቅ ትልቅ የእርካታ ስሜት የሰራ አካላቸውን አሞቀው። ትንሹ ልጅ ታሪኩን አውርቶ ጨርሷል። እናትና ሁለቱ ሴት ልጆቻቸው አልቅሰዋል።
በሕፃኑ ልጅ ጫንቃ ላይ ካረፈው መከራ ቅንጣት ያክሉ እንኳ ቢሰጣቸው ለመሸከም መቻላቸውን ይጠራጠራሉ። ይህ የተለየና አዲስ ግን ደግሞ ጥንታዊ የሰው ዘር ነው። ገላው ላይ እራፊ ጨርቅ አገልድሞ ትንሽ ውሻ አስከትሎ የሚጠለልበት ታዛ ሳይፈልግ በመሸበት እያደረ ምግቡን እያደረ በጎዳና የሚኖር። አባትየው ጉሮሯቸውን በሳል ጠራርገው ማሙሽ እዚህ ከኔ ጋር ብትኖር አትወድም
እንዴ? ለምን አይወድም? ይወዳል እንጂ።
እናትየው ተጣድፎ ተናገሩ። የባላቸውን ሐሳብ ቅድም ጀምረው ከዓይናቸው አንብበው ደስ ብሏቸው ቆይተዋል።
ማሙሽዬ ከእኔ ጋር ነው የምትኖረው። እሺ፣ አዲስ ልብስ እገዛልሃለሁ፣ ትምህርት ቤት ትሄዳለህ። እሺ የኔ ቆንጆ።
የተገማመደ ሉጫ ጸጉሩን በእጃቸው እያሻሹ ይለምኑት ጀመር። ልጁ በቀላሉና በትንሽ ድምፅ
እሺ ከእናንተ ጋር እሆናለሁ
አለ። ሁሌም ሳይታሰብ በድንገት ከነሱ አንዱ የሆነውን አዲስ የቤተሰብ አባል በጉጉት በመገረምና በስስት እያዩ ያወሩት ጀመር። ዘበኛው ማድቤት ውስጥ ከሰራተኛዋ ጋር ተቀምጦ በማዕረግና በአባወራ ደንብ በስርዓት የተሰናዳ ከባድ ራት እየበላ ነበር። ግዙፍ ነው። ትልቁ ሙቀጫ ግድም ተጋድሞ ላዩ ላይ አሮጌ ብርድ ልብስ ተጎዝጉዞበታል። ሙቀጫው ላይ ግርማ ሞገስ ባለው አኳኋን ተኮፍሶ በድብቅ ከጌቶቹ ራት እየተገመሰ የሚቀርብለት እጅግ ጣፋጭና ትኩስ ምግብ ሩብ ጋሻ ስፋት ባለው እንጀራ ሽፋን ጠቅልሎ ወደ አፉ ይልካል። ጉርሻው ታላቅ ከመሆኑ የተነሳ በዝርግ ምላሱ ላይ ተንከባሎ ጨጓራው ውስጥ ሲወድቅና ደብ ሲል በጉልህ ይሰማል። ጉርሻው ዙሪያ አንድ ዳንቴል ቢጤ ሸብ ቢደረግ ለሚወዱት እስረኛ ወዳጅ ጥሩ ምሳ ይወጣዋል። ደግነቱ ግድግዳ ተደግፎ መቀመጡ በእጁ እንጂ ጉርሻው ወደ ኋላ ሳይፈነግሉ አይቀርም ነበር። በትልቅ ኩባያ የቀረበለትን የጠራ ፊልተር ጠላ አረፍ እያለ ወደ አፉ ይከነብላል። ሰራተኛዋ በግዙፍነት ከዘበኛው ብዙም አታንስም፣ ግን አሁን ሆዷን እህል አላሰኛትም። ሌሊት ከዘበኛው ጋር የሚሰሩት ዱላ ቅልቅል ፍቅር እየታሰባት በፊልተር ጠላ በረጠበ ዱልዱምና አስቀያሚ ከንፈሯ የዘበኛውን አንገት ትስማለች። አስቀያሚ ናት። እግዜሩ ከጥንትም ሲሰራት ጌሾ እንድትወቅጥ ብቻ አስቦ ሳይሆን አይቀርም። በእነዚህ ግንድ በሚያህሉ ክንዶቿ በርበሬ ስትወቅጥ ረዳትም አትፈልግ። ሁለቱንም ዘነዘና በግራና ቀኝ እጇ ጨብጣ ማስኬድ ትችላለች። አፍታም ሳይቆይ እርጥቡን በርበሬ ከነፍሬው ብን ያለ ዱቄት ትሰራዋለች።
እስቲ ተዚያ ተምንቸት ወጡ ጥቂት አኪልኝ አንቺው
አለ ዘበኛው በፊቱ ቀርቦ የነበረውን ሰራዊት የሚመልስ ማዕድ አጽድቶ ሲያበቃ። ሰራተኛዋ ተቆጥታ ተነፋነፈች።
አረግ አረግ ምን ይላል አያ፣ ሁሉን ለአንተ ሰጥቼ ለጌቶች የድስት ጥራጊ ላቀርብ ነው። እንደው አንተስ ገና እኮ እራት አልበላሁም።
ድንገት ከደጅ ውሻው በረዥሙ ሲጮህ ሰምቶ ዘበኛው ትልቅ የፍልጥ እንጨት እየጎተተ ወጣ። የውሻ ጭንቅላት የተገጠመለት ትልቅ አንበሳ በሩ አጠገብ ከቆመው ጣላ ቤቱ በራፍ ሰንሰለቱን ወጥሮ እየሳበ ወጥቷል። ምንድን ነው አለ ዘበኛው ውሻውን። ትልቁን የብረት በር በጥፍሮቹ እየጫረ የሚያንሳጥጥ ድምፅ ሰማና ተጠንቅቆ በሩን ከፈተው። አንድ ከሲታ ጎስቋላ ውሻ በእግሮቹ መሃል ሾልኮ ገባና ወደ ትልቁ ቤት በር በፍጥነት ሮጠ። ዘበኛው ላፍታ በድንጋጤ ዘለለ። ከዚያም ልቡ መለስ ሲልለት ትልቁን ያጠና ፍልጥ በሁለት እጆቹ ሽቅብ ይዞ ውሻውን ያባርር ጀመር። የታሰረው ውሻ ግቢው በድሃ ውሻ በመደፈሩ አምሮ የተቆጣ ይመስል በከፍተኛ ድምፅ እያጓራ ሰንሰለቱን ሊበጥስ ይታገላል። ሁሉም የቤቱ ሰው እየተሯሯጠ ወደ በረንዳው ወጣ። ዘበኛው የግቢውን ዙሪያ የሚሮጠው ውሻ ላይ ደርሶበት ዱላውን በሙሉ ኃይሉ ወገቡ መሃል አሳረፈበት። ውሻው ድምፅ አላሰማም፣ ግን አንድ ጆሮ የሚበጥስ ቀጭን ኃይለኛና አሳዛኝ ድምፅ ለአፍታ ጸጥ ያለው ግቢን ሰነጠቀው።
ማሹ!
ትንሹ ልጅ ይዘውት የነበሩትን የሴትዮዋን እጆች በአስገራሚ ኃይል ነጥቆ ሳሩ ላይ ወደ ተነጠፈው ጓደኛው በረረ። ማሹን አንስቶ ሊያቅፈው ሲሞክር ወገቡ ላይ ታጠፈበት። ውሻው ቡናማ አይኖቹን ትንሹ ጌታው ላይ እያርገበገበ ይህ ነው በማይባል ስቃይ በትንሹ ተነፈሰ። ሁሉም ልጁንና ውሻውን ከቦ ቆሟል። ልጁ ሳሩ ላይ ቁጢጥ ብሎ የውሻውን አንገት በሁለት እጆቹ አጥብቆ አቀፈና ቦግ ብሎ በተከፈቱ ትላልቅ አይኖቹ ሁሉንም በየተራ በዝምታ አስተዋላቸው። እንዲህ ሲሆን ምንድን ነው የሚደረገው ብሎ የሚጠይቅ ይመስል ነበር። ማንም ምላሹን አያውቅም። ማሹ ሞተ። ልጁ የውሻውን ሬሳ ግማሽ ታቅፎና ግማሽ እየጎተተ ከግቢው ሲወጣ ማንም ሊያቆመው አልደፈረም። በቁጣና በሐዘን በተኮማተረው ፊቱ ላይ ጥልቅ የጥላቻና የበቀል ስሜት ሰፍኖ ነበር። አይኖቹ ፊት በጭካኔ ጓደኛውን የተቀማበትን ግቢና ግቢው ውስጥ ያሉትን ሰዎች ተጸየፈ። ሆዱ ውስጥ ማሹን ረስቶ የጎረሰው የነሱ ምግብ ተገላበጠበት። ጭር ባለው ጨለማ አስፋልቱ መሃል ማሹ እንዳቀፈ ቆሞ አስታወከ። አንድ ባቡር የለቅሶ አይነት ጩኸት ከሩቅ እያሰማ ሌሊቱን የበለጠ አስተከዘው። ስለ እናቱ አሰበ። አንዳንዴ መንፈስ ዝቅ ሲል ስለሚወዱት ሰው ማሰብ ይረዳል። አሁን እሱ ብቻውን ነው። አይኖቹን ወደ ሰማይ አቀና። እናቱ የት ጋ ትሆን? ሰማዩ የሚቆጠሩ ከዋክብት ነው ያሉት። እናቱ የት ጋ ትሆን? ቆሟል። እምባው በጉንጮቹ አቋርጦ ይወርዳል። አይኖቹ ብዥ ያሉበት እና እናቱ ጸርታና አምራ ጸጉሯን ወደ ኋላ ለቃ ከከዋክብቱ መሃል ፈገግ ያለች መሰለው። የእሱም ፈገግታ እንደምንም ተጋፍቶ በእንባው መሃል ታየ። ውሻውን እየጎተተ የጎዳናውን መሃል ይዞ መንገዱን ቀጠለ። ተጻፈ 1988 ዓመተ ምህረት ካሳምነው ባረጋ። በመቀጠል ውድ ቤተሰቦች እዛው መቼቱን እንግዲህ በእኛ አቆጣጠር 1980ዎች ውስጥ ባደረገው በአስፋው ዳምጤ ዘጠነኛው ዶሴ በተሰኘው ማሳረጊያ አድርገን በዛ እንሰነባበት። መልካም ጊዜ ውድ ቤተሰቦች። የዘርፍ መስሪያ ቤቱ ዋና ኃላፊ በልሁ ዘለቀ ቢሮ ማሎ ገብተዋል። እንቅልፍ ነስቶት ላደረው ጉዳይ እልባት ሊያደርግለት ቆርጧል። ለወትሮ እንኳ ለሚቀርብለት እንደዚህ አይነት ጉዳይ ውሳኔ ለመስጠት ብዙ አስቸግሮት አያውቅም ነበር። የሥነ ስርዓት ጉባኤውን ውሳኔ ለማጽደቅም ሆነ ለመሻር የነገሮቹ ብልት ወዲያው ይታየዋል። ነገሩን ከበላው ደግሞ ቁርጥ አድርጎ ይወስናል። ለውሳኔ ማን እንደበሉ ዘለቀ የሚባልለት ነው። አሁንም ይሁን እንጂ ትናንት ከቀትር በኋላ ለውሳኔ ከቀረቡለት የመስሪያ ቤቱ የሥነ ስርዓት ጉባኤ ውሳኔዎች ውስጥ ለስምንቱ ወዲያው የማጽደቅ ወይም የመገልበጥ ውሳኔዎች ያለ ችግር ሲያደርግ በዘጠነኛው ላይ መወሰን ስለተሳነው ለዛሬ አሳድሮት ነበርና ነው በጠዋት ከሁሉም ቀድሞ ቢሮ የገባው። በልሁ ደጋግሞ ሲያነሳ የቆየውን ዶሴ አጠፈና በረዥሙ ተነፈሰ። ፊቱ ጠረጴዛው ላይ የተዘረጋው አበጥ ያለ ዶሴ አናቱ ላይ ከቀኝ በኩል personnel ይላል። ዝቅ ብሎ ደግሞ ስም ቁምልኝ ወንድሙ አቶ፣ ሌላ ሌላም ጥቂት መረጃ በዚሁ ገጽ ይነበባል። በሉ የተከፈቱ እንጂ የማያዩ አይኖቹን በዶሴው ላይ ሲያንቀዋልል ጥቂት ቆይቶ ከዚያም አንስቶ ፊት ለፊት ካለው የሁለተኛ ፎቅ ቢሮ ሰፊ የመስታወት መስኮት ላይ ወረወራቸው። መስኮቱ ዝግ ቢሆንም መጋረጃው ስለተከፈተ በዚያ አኳያ በሩቁ ከሚታየው በስተሰሜን የአዲስ አበባ ከተማን የከበበ ከሚመስለው የተራራ ሰንሰለት አንዱ ክፍል ላይ ወደ ውስጥ እንጂ ወደ ውጭ፣ ሩቅ እንጂ ቅርብ የሚያዩ አይኖቹ አረፉ። የመስሪያ ቤቱ የሥነ ስርዓቱ ጉባኤ ሀተታና ውሳኔ እዚህ ጋር ግድፈት፣ እዚያ ጋር ጉድለት ወይም ድክመት አለበት ለማለት የሚቻል አልነበረም። በቁምልኝ ወንድሙ ኃላፊነት ስር የነበሩ ቁጥራቸው በርከት ያለ የመስሪያ ቤቱ ዶሴዎች ጠፍተዋል። የጉባኤው የምርምር ውጤትም ቁምልኝ የግል ጥቅሙን ለማሳደድ ሲል እምነቱን አጉድሎ ኃላፊነቱን ዘንግቶ ዶሴዎቹን ሽጧል የሚል ነው። በዚህ በ30 ያህል ገጾች ሐተታና ውሳኔ ውስጥ ለቁምልኝ ድጋፍ የሚሰጥ ሐሳብ አቅፈዋል የሚባሉ ቃሎች ቢኖሩም በዝርዝር ውስጥ የተመለከቱት ፋይሎች በሙሉ ለስራ እየተፈለጉ ወደየክፍሉ እየተወሰዱ አልተመለሱልኝም። አብዛኞቹ ወደ ማደራጃና ማስፈጸሚያ ክፍል ኃላፊ ቢሮ ነው የተወሰዱት ብለዋል የሚሉ ሲሆን ለተባሉት ክፍሎች ለመሰጠታቸው ወይም ወደዚያ ለመሄዳቸው ማስረጃ አቅርብ ተብሎ ሊያቀርብ አልቻለም የሚል አረፍተ ነገር ወዲያው ይለጥቃል። በልሁ ራሱን የመዝገብ ቤት ፋይሎች ሁኔታ እንዲመረምር የኢንስፔክሽን ኃላፊውን ያዘዘው። ከውጪ ፋይል ያሸጣል የሚል ሐሜት ሰምቶ በዚህ ትዕዛዝ መነሻ ነው ነገሩ ከዚህ ደረጃ የደረሰው። ያልተጠበቀ ውጤት ነው የቀረበለት። በእውኑም በህልሙም ያልጠበቀው ውጤት። የጉባኤው ውሳኔ ፍሬ ሐሳብ ቁምልኝ ወንድሙ ከስራ ይወገድ፣ በወንጀል እንዲከሰስም አስፈላጊ እርምጃ ይወሰድ የሚል ነው። ቁምልኝ ወንድሙ ፋይል ሊሸጥ አይደረግም። እንከን አልባ ሆኖ ያገኘውን የሥነ ስርዓት ጉባኤውን ሀተታና ውሳኔ ለመቀበል ህሊናው እሺ አልላለው በልሁ። በዚህ ምክንያት ነው ለመቀበል ያዳገተኝ ለማለት ግን ለራሱ እንኳ አልቻለም። ብቻ አልዋጥልህ አለው። ማድላቴ ይሁን ብሎ ራሱንም ጠየቀ። ቁምልኝ ወንድሙ ለረዥም ጊዜ የበልሁ ተላላኪ ነበር። በዚያን ወቅት ከዚያችው ደሞዝ ለማታ ትምህርት እየከፈለ ከ10ኛ እስከ 12ኛ ክፍል ትምህርቱን ካጠናቀቀ በኋላ ነው በእድገት ዶሴ አከናዋኝ ሆኖ ወደ መዝገብ ቤት ከዓመት ተመንፈቅ በፊት የተዘዋወረው። ደሞዙም ከቀድሞ በ5 እጅ ያህል ያደገ ስለሆነ በዩኒቨርሲቲው የማቲያ ፕሮግራም ትምህርቱን ለመቀጠል ተመዝግቦ የሚጀምርበትን ቀን በታላቅ ጉጉት በመጠበቅ ላይ ያለ ነው ይህ ችግር ብቅ ያለው። አሁን በልሁ ቁምልኝን እንዴት እንደሚያምነውና እንደሚቀርበው በማየት የስጋ ዝምድና አላቸው ተብሎ ተወርቶም ነበር በጊዜው። በልሁ ግን ቁምልኝ ወንድሙ ተቀጥሮ እሱ ዘንድ ባስተዳደሩ እስከ ተመደበባት ዕለት ድረስ አይኑን እንኳ አይቶት አያውቅም ነበር። ይሁንና ታታሪነቱ፣ ቅን ታዛዥነቱ፣ በስራና በትምህርት ዕውቀቱን ለማዳበር ያሳይ የነበረው ብርቱ ትጋቱ በእድሜም ሆነ በስራ ደረጃ የነበራቸውን ልዩነት አስረስተውት ቁምልኝን በልቡ እንደ እኩያ ይቆጥረው ነበር። በልሁ በልብ ያመኑት በተግባር ስለሚገለጥ ልብ ያላለው አኳኋኑ በልሁን በታዛቢዎች ዘንድ ጥርጣሬ ላይ ጥሎት ነበር። እንዲያውም ጉቦ ተቀባይና አቀባዩ ሳይሆን አይቀርም ቁምልኝ የሚል ሹክሹክታ አይሎ ነበር። አንድ ሰሞን በልሁ ድንገት ብድግ ብሎ ወደ መስኮቱ ሄዶ ጀርባውን ለጠረጴዛውና ለፋይሉ ከዚያም ራቅ ብሎ ለሚገኘው ለቢሮ በር ሰጠና ወደ ውጭ እየተመለከተ ፈዞ ቆመ። ፀሐይዋም በጉም አይሉት ጭጋግ እንደሱ በሐሳብ ትወጣ ብርሃኗን ስላለገሰች ውጪውም እንደበሉ ውስጥ የከፋውና ግራ የገባው ይመስላል። በሩ ቀስ ብሎ ሲመታ በሉ አልሰማም። ቆየት ብሎ ጠንከር ብሎ ሲንኳኳ ነው የቀኝ ኋሊት ዞሮ ይግቡ ያለው። በልሁ ከገባ በኋላ እጆቹን ወደ ኋላ አድርጎ ቁምልኝ ከበሉ ፊት ለፊት ከበሩ ወደ አንድ ጎን ቆመ። የበሉ አይኖች ከነጋ ለመጀመሪያ ጊዜ ነፍስ የዘሩ መስለው እንደ ጦር የተወረወሩ ያህል ቁምልኝ ላይ ተተክለው ሰቅዘው ያዙት። ቁምልኝ መሬት መሬት ይመለከት ጀመር። መለል ወጣት ነው፣ 30 እንኳ ያልሞላው። አንድ አይነት ከውስጥ የመነጨ የቁጭቱን የል ነጸብራቅ መሆኑ በውል ያለየ ስሜት በወጣት ፊቱ ላይ ይንቀለቀላል። ምንም ቃል ሳይተነፍስ እንዳለ ከቆየ በኋላ ጉባኤው የወሰነውን ተመልከቱት፣ ለእርሶ ቀርቧል አሉኝ አለ ቀና ብሎ በሉን እየተመለከተ። አንብቤዋለሁ። በሉ ከዚህ በላይ ለማብራራት ለጊዜው አልፈለገም። እንደገና ዝምታ ተተካ። ውሳኔውን ቁርጡን ለማወቅ ፈልጌ ነው። ገና አልወሰንኩም። አሁንም ነገሩ ድፍን አደረገ በሉ። ነገሩ ግልጽ ነው ለኔ አለ ቁምልኝ ራሱን እየነቀነቀ በቅሬታ በጦር ፈገግታ። የጉባኤው ውሳኔ ግልጽ ነው። ራስን ለመከላከያ እንኳ አንዳችም ልታቀርብ የቻልከው ማስረጃ የለም። የጽሁፍ ፊርማም የሰው ምስክርም። ለእኔ ሲል ሐቁን መስክሮ ማን ካለቆቹ ጋር ይጣላል? ማስፈረሚያ መዝገቡማ ጠፋ እንደተባሉት ፋይሎች ተሰውሯል። አልገባኝም ምን ለማለት መሞከር እንደሆነ ካለቆች መጣላት ስትል።
እርሶ መቼ ነገሮችን ይከታተላሉ ጌቴ? አንዳንድ ሰራተኞች ተቆርቁረው አንዳንድ ነገሮች ሊነግሩ እንኳ ሲመጡ እንደ መንደር ውሻ ያባርሯቸዋል። ለእኔ እንኳ ስንቶቹ እየመጡ ኧረ እንደዚህ ሆነ ንገራቸው እንጂ ቅርባቸው አይደለም እንደ ይሉኝ ነበር። እዚህ የነበርኩ ጊዜ እኔም አንድ ሁለቴ ሰፈራ ስቸር አንዳንድ ነገሮች ጠቆም ለማድረግ ብሞክርም አንተም ልትበላሽ ሲሆን እንዴ አላሉኝም ያኔ።
በሉ ወደ ጠረጴዛው ሄዶ ከተቀመጠ በኋላ
ሌላውን ትተህ ከዚህ ጋር ግንኙነት ያለው ነገር ብቻ አስረዳኝ
ብሎ ፊቱ ላይ ያለውን ፋይል መታ መታ አደረገ።
ብነግሮ እንደማያምኑኝ እርግጠኛ ነኝ። ስለዚህ ነግሬ ምንም ዋጋ የሚኖረው አይመስለኝም። እሱን እኔ ነኝ የምወስነው። ስለዚህ ናዚ ተቀመጠ፣ ተናገር፣ ትዕዛዝ ነው
አለ በሉ ቆጣ ብሎ። አሁንም ከቦታው እንደቆመ ያለው ቁምልኝን እየተመለከተ በሚያመነታ አካሄድ ሄዶ ተቀመጠና
ጌታዬ፣ ነገሩ ባጭሩ የቅርብ አለቄና የአቶ ደጉ የኛ ሰው ሴራ ነው
አለ ቁምልኝ።
በአንተ ላይ እንዴት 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 ሆኖ
አለ ፈጽሞ ባለማመን።
እኔ እኮ ብዮታለሁ፣ አውቄዋለሁ። ብነግሮት ደግሞ እንደማያምኑ። ይልቅ ልንገርህ
አለ በሉ። አጉል ነገር ቁምልኝ በከንቱ እንዳይናገር ሊያግደው የፈለገው ይመስል ነገሩን ፈጠን አድርጎ
የቅርብ አለቃ አቶ ሹምዬ ስላንተ ምን እንደሚያስብ ምን እንደሚመኝልን ያውቃለሁ። እድገት እንድታገኝ የሚጥረውን ጥረት አንተ አታውቅም። አየህ፣ ስለ ጠባይ፣ ስለ ችሎታ በየአጋጣሚው ስብሰባ ላይ እያነሳ ከሁሉ ይበልጥ የሚክብ እሱ ነው። ታዲያ
ብሎ በሉ ሳይጨርስ ቁምልኝ አቋረጠው።
ቀድሞማ አሁን እንዲሉ ነበር ሰዎች ነግሮኛል። አሁንም እርሶ ፊትና ለእርሶ ይህንኑ እንደ በቀቀን ቀጥሎት ይሆናል። ነገር ግን በዚያች ምሽት በገነት ሆቴል የእሳቸውና የአቶ ደጉ ተባባሪ ለመሆን ፈቃደኛ ለመሆኔን ከተገነዘቡ በኋላ ታሪኩ ሌላ ነው። ተባባሪነቱ ለምን ጉዳይ ነው? ጌታዬ፣ ምን ዋጋ አለው ብናገር አያምኑኝ። ነገር አታድበስብስ፣ ግልጽልጽ አድርገህ ተናገር የምትናገር ከሆነ። እዚህ መስሪያ ቤት የጉቦ በዮች ሰንሰለት አለ እየተባለ ሐሜት አለ። አንተም አለበት ይባላል እንዳትለኝ፣ ቀጥለ
አለ በሉ በፍጹም መገረም ቁምልኝን ትኩር ብሎ እየተመለከተ። ቁምልኝም መልሶ እያስተዋለው
አዎን ይባላል ምን?
አለው። ሁለት አይኖቹ ተጎልጉለው ወጡ። በሉ
ጌታዬ ስለጠየቁኝ የተባለውን ነው የነገርኩ
አለ ሹክሹክታ ደረጃ በወረደ ድምጽ። በልሁ ዘለቀ ድንገት ብድግ ብሎ እንደ ቆሰለ አንበሳ ቢሮ ውስጥ ይንጎማለል ጀመር። በልሁ ቁመቱ ረዥም፣ የሰውነቱ ስጋ ሙሉ ነው። ትንሽ አጠር ቢል የተሸከመው ስጋ ወፍራም የሚያሰኘው ይመስላል። ዞሮ ጥቂት ከተንጎራደደ በኋላ የቀኙ ኋሊት በፍጥነት ዞሮ
አንተ ይህን ታምናለህ?
አለው ቁምልኝን ለመልሱ የተራበ በሚመስል የድምፅና የአባባል ቃና።
አላምንም።
ከውጭ እንዳይታይ ስሜቱን ይጨቁነው እንጂ በሉ በውስጡ አንድ የመንፈስ እርካታ አገኘ። ከራሱ ሌላ አንድ ንጽህናውን የሚያምንለት ሰው በማግኘቱ። ለመሆኑ ማን ነው እንደዚህ የሚለኝ?
ጌቴ፣ ለመስማት በእርግጥ ይፈልጋሉ? ታዲያ ለምን የጠየቅኩ ይመስላል?
አለ በቁጣ ተመልሶ ከቦታው እየተቀመጠ።
የሚያወራው መስሪያ ቤቱ በሙሉ ነው ማለት ይቻላል። ነገር ግን ነገሩ የመነጨው መጀመሪያ ከአቶ ደጉ የኛው ሰው የተራበው በቅርቡ አለቄ በአቶ ሹምዬ ነው ማለት ደግሞ ይችላሉ። ለመሆኑ
አለ በሉ። ቁምልኝ መሳሪያ ሊያደርገው ያሰበ መስሎት ጥርጣሬ ድንገት ልቡ እየገባ
ሹምዬና ደጉ እሳትና ጭድ መሆናቸውን ታውቃለህ ነው አታውቅም? ለእርሶ ይምሰል ብለው ቀን በቀን መስሪያ ቤት ከመስሪያ ቤት ውጪም በተለይ ማታ ማታ አይለያዩም። የሚገናኙበት ቦታም አላቸው። ከገነት ሆቴል ክፍሏም ሌላ በበኩሌ ደርሼበታለሁ
አለ ቁምልኝ እርግጠኝነት በተሞላበት አንደበት። በልሁ ረዘም ላለ ጊዜ ጸጥ ብሎ ቆየ። ቁምልኝም እጆቹን እየጎነጎነና እየፈታ ዝም ብሎ ቁጭ አለ። ጸጥታው እየከበደ ሄደ።
ነገሩ ይኸው ግልጽልጽ ብሎ እንዲታዩ ከፈለጉ የዘመዴ ጎረቤት የሆነ አንድ እዚህ የሚመላለስ ባለ ጉዳይ አለ። አሁን ይመጣል፣ ላምጣውና ያነጋግሩት
የሚል ሐሳብ አቀረበ። ቁምልኝ የበሉ ፊት ልውጥውጥ ማለቱን ሲመለከት ቆየና
የምን ሰው አልክ?
አለ በሉ ከገባበት የሐሳብ ስምም እንደመባንም ብሎ።
ስለ ጉቦ አሰጣጡ ሁኔታ የሚገልጽ ባለ ጉዳይ
አለ ቁምልኝ ረጋ ባለ መንፈስ። በቢሮው ውስጥ ሁኔታው አሁን ተለውጧል። በሉ ስለ ቁምልኝ ጉዳይ ሳይሆን ራሱ በሰራተኞች አይን ምን መስሎ ሲታይ እንደቆየና አሁንም በዚች ደቂቃ ጭምር እንዴት እንደሚያዩት እያሰበ ነው የሚብሰለሰለው።
ቁምልኝም የሱ ጉዳይ በአስከፊው አቅጣጫ ዳር ይድረስም አይድረስም
በዚህ አጋጣሚ መስሪያ ቤቱ መልካም ስም ጨለማ ለብሰው የሚያጎድፉትን ሰዎች ይፋ የማውጣቱ ነገር ነው ቁም ነገር የመሰለው። ሂድና አምጣው እስኪ አለ በሉ ድንገት አፈፍ ብሎ። ቁምልኝም ከጥቂት ጊዜ በኋላ አንድ አጭር ቀይ ሰውዬ አስከትሎ መጣ። ሰውየው አንዳችም የመዝናናት መልክ አይታይበትም። ገና በጠዋት ላበላ ሆኗል። በሉ ጊዜ አላጠፋም።
እስኪ ይቀመጡ። እርሶ ለኔ ጉቦ አዘጋጅተው አሁን ይዘው መጥተዋል።
ባለጉዳዩ ፍጹም ግራ ተጋብቶ ከበሉ ወደ ቁምልኝ ከዚያም ወደ በሉ ሲያይቆየና አንገቱን ደፍቶ ዝም አለ። ላቡ ከመንቸፍቸፍ ወደ መንቆርቆር ደረሰ።
በል እንጂ ተናገር
አለ በሉ በቁጣ አንቱ ማለቱንም ረስቶ።
ቆይ ቆይ እኔ ልጠይቃቸው
አለና በልሁን ቁምልኝ ሰውየውን
ወደዚህ ቢሮ ልወስዶ ስል ምን ነበር ያሉኝ
ሲል ጠየቀው በለዘብታ። ዝም አለ ባለ ጉዳዩ።
ይበሉ እንጂ እውነቱን ይናገሩ፣ ግዴሎትም አይፍሩ። ጌቶቼ ተውኝ ባካችሁ፣ እኔ ከአቶ ደጉ ጋር መጋጨት አልፈልግም
ካለ በኋላ ነገር እንዳመለጠው ልጅ አፉን በሁለት እጁ ይዞ ወለሉን እያየ ይንቀጠቀጥ ጀመር። በሉ ቀዝቀዝ ብሎ
ከሱ ጋር ምን ያጣለኛል ብሎ ፈሩ። እዚህ መምጣት አልነበረብኝም
አለ ባለ ጉዳዩ ድምፁ ጥቂት ከፍ ቢልም ለራሱ በሚመስል አነጋገር።
ይሄ እኮ የዋና ቢሮ ኃላፊ ነው፣ ከሳቸው ይበልጥ አቶ ደጉን እፈራለሁ ሊሉኝ ነው
አለ ቁምልኝ ባለጉዳዩን በመገረም እየተመለከተ።
አው እሳቸውን ነው የምፈራው እኔ።
በሉ የገዛ ጆሮን ማመን አቃተው። የሱ ረዳቶች ከሆኑት አንዱ የመስሪያ ቤቱ ሰራተኞች ከእርሱ ከዋናው ኃላፊ የበለጠ ባለጉዳዮችን ሊያንቀጠቅጥ ይችላል ብሎ ለማመን ቀርቶ ሊያልመው የማይችለው ነገር ነበር። በገዛ ዓይኑ በዓይንና በጆሮ ባይሰማው ኖሮ በወሬ የሚቀበለው ነገር አልነበረም።
ከኔ የበለጠ ደጉ ስልጣን አለው ብሎ ያምናሉ ማለት ነው
አለ በሉ። ባለጉዳዩ መሐረብ አውጥቶ በፍርት ላቡን ሲጠርግ በመገረም ሲያስተውል ቆይቶ
ይህን እንኳ አላምንም፣ ብቻ ይሄ አይደለም ነገሩ
አለና ዝም አለ።
ታዲያ ምንድነው ጉዳዩ? ለእርሶ አቤት ማለቱን ቀደም ሲልም አጥቼው አይደለም፣ ነገር ግን የኋላ ኋላ አይጠቅመኝም ብዬ ነው። እንዴት ከሱ ልታስጥለኝ አትችልም ማለት ነው? የእርሶን ትዕዛዝ እዚህ መስሪያ ቤት ማናቸውም ሰራተኞች ልሽር ቀርቶ ከመፈጸም ወደ ኋላ ሊል እንደማይችል አውቃለሁ። ታዲያስ ጌቴ፣ እኔን ትዳሬን ብዬ ያዝኩትን የመኖሪያ ስራ እስካልተውኩ ድረስ ከዚህ መስሪያ ቤት ጋር ግንኙነት የሚቋረጥ አይደለም። ስለዚህ በዚህ መስሪያ ቤት ውስጥ ከዋናው በታች ያሉት በተለይ እንደ አቶ ደጉ የኛው ሰው ያሉትና ቁልፍ ቦታ ላይ ያሉ ኃላፊዎች ማስቀየም ትልቅ ጉዳት ያመጣብኛል። አንዳንድ አቀኛ ዋና ኃላፊዎች አገኘን ብለን ከስነ ስርዓት ወጣ እያሉ የሚሰሩ አንዳንድ ነገሮች እንዲያስተካክሉን ብንሞክር ኋላ ምን ይወጣናል? እነሱ ተሹመው ሌላ መስሪያ ቤት ነው የሚሄዱት። እና አቶ ደጉ ግን አሁን ካሉበት ቢነሱ እዚሁ መስሪያ ቤት አንድ ተመሳሳይ ኃላፊነት ቦታ ላይ ነው የሚቀመጡት። ሌላ ኃላፊ ሲመጣ ወደ ድሮ ቦታቸው ተመልሰው ሊቀመጡም ይችላሉ። ስለዚህ እንደ እርሱ ያሉ ኃላፊዎች እስካሉ መከታ ሊሆኑ ቢችሉም አያዛልቁም። ደግሞም
አለና ንግግሩን አንጠልጥሎ ዝም አለ።
ደግሞ ምን ጫናው ሲበዛብን አሁንስ አልቻልንም ለበላይ እናመለክታለን ስንል በልሩጥ አንካሳ ዶሮ እንዳይቀርም ማን ዘንድ የምትሄድ ይመስላል? ለመሆኑ ይህን እኔ ብቻዬን የምበላው ይመስላል ነው የሚሉት።
ታዲያ የሚሉት እውነት መሆንና ለመሆኑን ለምን መርምራችሁ አታጣሩ ከማመናችሁ በፊት?
ከእነሱ አንዱ ጋር አንድ የበላይ ኃላፊ ፊት ብንቀርብ ማን ይበልጥ ይሰማል ብለን እንድፈር ይሉናል። ከኛና ከነሱ ከ10 ወጪ ገቢዎች ይበልጥ በባለስልጣናቱ ዘንድ ማን ይታመናል ይደመጣል ብለን እንመን ብለው ነው ጌቴ። እውነቱን አጣርቶ ማወቅም ቀላል አይደለም እኮ ለኛ።
በልሁ የሰውየውን ያስተሳሰብ መንገድ ታየው። ነገር ግን አንድ ነገር ልበል ልተው ተገቢ ነው ወይስ ተገቢ አይደለም በማለት ከህሊናው ጋር ሲሟገት ጥቂት ቆየና መጀመሪያ በጥያቄ መንገዱን ሊከፍት ፈለገ።
የእርሶ ጉዳይ ቆይ ለመሆኑ ምን ኖሯል?
ባለ ጉዳዩ አስረዳ። ስሙንም ተጠይቆ ነገረ።
እስካሁን አላለቀልዎትማ።
ይህን ሲል በሉ ሰውነቱ እሳት ሲሆን ይሰማዋል። ነገር ግን ነገሩን ከላይ በለዘብታ ለመያዝ ፈለገ።
አሁን ወደ ማለቁ ነው። እንዲያውም ዛሬ ይፈርማል ተብያለሁ። ሁሉም ነገር ተደራጅቶ ካለቀ ቆይቷል። ከተደራጀ ለምን እስከ ዛሬ ቆየ? የተመን ጉዳይ ነው። የምን ተመን ጌታዬ? ስለዚህ ላስረዳ። ምንም አልገባኝማ
ጮኸ በሉ። ባለጉዳዩ መጀመሪያ ቀና ብሎ የበሉን ፊት በወል አስተዋልና እንደገና ወለል ወለሉን ያይ ጀመር። ከዚያም
ከዚህ ቀደም የሚከፈለውን ከከፈልኩ በኋላ
ጨምር፣ አሁን ተመኑ ጨምሯል ተባልኩ። እኔ ደግሞ ትንሽ መስሎኝ ስንት ልጨምር አልኩ። የዛኑ ያህል ቢሉኝ በዛብኝ አልኩ። ከበዛብህ ከቢሮ ይውጣ ደግመም እንዳትመጣ ተባልኩ። በኋላ የተጠየቅኩትን ለመክፈል ሌት ተቀን በስንት አማላጅ ተማጽኜ ይኸው ነገሩ በዛሬው ዕለት ሊያልቅልኝ ይመስለኛል አለ። አሁንም ላቡን እየጠረገ። ተመኑ ለምን ቀጠለ ተባለ? በሉ ሲቃ ቢይዘውም ስሜቱ አደብ እንዲገዛ እየጣረ ነው። ጌቴ እባክዎን አያስጨንቁኝ። አንድ ምስኪን ሰው ነኝ። እስካሁን የለፈለፍኩት ጥፋት ነው። ከዚህ ወዲያ እባክዎ ሌላ ነገር እንድናገር አያስገድዱኝ። አይዞን፣ እውነቱን ይንገሩን፣ ምንም አይደርስብዎት። የተባለውማ እርሶ ድርሻዬ በጣም ከፍ ማለት አለበት የሚሰጠኝ፣ ስለዚህ አልወስንም አልፈርምም ስላሉ ነው የተባ ብሎ አፉን በሁለት እጁ ያዘና ወለሉ ላይ አይኖቹን ሰካ። ስለዚህ የእርሶ ፋይል ዛሬ ገና ቀርቦ ይፈረማል ነው የተባለው? ሰውየው አፉን ጥርቅም አድርጎ እንደያዘ ደጋግሞ ራሱን ናጠ። በሉ ብድግ እያለ እንግዲህ ከዚህ አካባቢ አይራቁ፣ ማዘዣው ይፈረምሎታል። ገንዘቡን ግን እንዳያስበሉ፣ ለማንም አይስጡ አለና ሰዓቱን አየ። 3 ሰዓት ተኩል ሊሆን ነው። መጥሪያውን ደወለው። ተላላኪ ሲገባና በሉ ሐሳቡን ሲቀይር አንድ ሆነ። ቶ አለና ተላላኪውን ጸሐፊውን በስልክ የክፍል ኃላፊዎቹን በአስቸኳይ ስብሰባ ስላለ ሁሉም በ5 ደቂቃ እዚህ እንዲገኙ ጥሪያቸው። ሌላ ስብሰባ ወይ ቀጠሮ ቢኖራቸው እሱን ሁሉ ትተው እንዲገኙ ቶሎ አላት ጣደፍና ጮክ ባለ ድምጽ። ባለጉዳዩና ቁምልኝ ብድግ ብድግ ብለው እንደቆሙ ባለጉዳዩ ጌታዬ፣ መቼም ዛሬ በሕይወቴ ሙሉ ያላደረኩትን ስህተት ነው የሰራሁት። መቼስ መቼስ ብሎ ነገሩን ሳይጨርስ ሊወጣ ሲል በሉ ፈጠን ብሎ አይምሰሉ፣ ግልጽ መሆኖት በብዙ ነገሮች ላይ ብርሃን ነው የፈነጠቁልኝ። ዛሬ ጠዋት አይኔ ለመጀመሪያ ጊዜ እንደበራ ያህል ቆጥሯለሁ አለና ሁለቱንም አሰናበታቸው። ከዚያ ስልክ አንስቶ ወደ ዋናው መስሪያ ቤት ይደውል ጀመር። ቀድሞ የደረሱት የመዝገብ ቤቱ ሹም አቶ ሹምዬ ናቸው። አጭር ቀጭን ናቸው። የአይናቸው መነጽር ወፍራም ነው። ፈታ ያለ ረዥም ፊታቸው ወርዱ በጣም ሰፊ ይመስላል። እጅ ነስተው ተቀመጡ። የቁምልኝን በቢሮ ቆይቶ መውጣት ማወቃቸውን በሉ እርግጠኛ ነው። ጠረጴዛው ላይ የቀረውን የቁምልኝን የሰራተኛ ፋይል ሲመለከቱ ያደረባቸው ቅሬታ ታይቶታል። ይሄ ልጅ እንደዚያ ሳምነው እንደዚያ አይነት ወራዳ ነገር ውስጥ ይግባ በማለት በሉ ርሱን ከፈተላቸው ለሹምዬ። ምን ነው ጌታዬ፣ ምን ነው ሰው አስቀመጡት ቦታ ይገኝ እንደው ከባድ ወንጀል መሆኑን እንዴት አልታየውም? ቀጠለ በሉ። ጠፍቶት ነው ብለው ነው ታዲያ እያወቀ ይመስላል። ጠፍቶትስ አይመስለኝም። ተወዳጅ ነኝ ማን አለብኝ ብሎ በዚያ በመተማመን ይሆናል። በሉ በነገር እንደተወጋ ገባው። ታዲያ ተወዳጅ መሆን ከወንጀል ያድናል እንዴ? ነፃ ሊያስደርግ ይችላል? እዚህ ላይ ነው ልጁ የተሳሳተው። ሁላችንስ የምንወደው የምናከብረው ልጅ አልነበረም? እኔ እንኳ በአቅሜ ስንት ነገር ሞክሬለታለሁ። ጌታዬም ያውቃሉ። ምክትሌ እንዲሆን ሁሉ ሐሳብ ነበረኝ። ምን ያደርጋል ጅራትና መልክ ወደ ኋላ ሆነና ነገሩ ከዚህ አልፎ ይሄን ሁሉ ጉድ ይሰራል ብዬ ጨርሶ አላለምኩትም። ሌላው ቀርቶ አሉ አቶ ሹምዬ በነገሩ እየተሟሟቁ። ነገር ግን አቶ ደጉ የኛ ሰው ዘው ብለው ስለ ቁምልኝ የተጀመረውን ወሬ በአጭሩ አስቀሩት። አቶ ሹምዬ በሉ እንዲያይ አድርገው አቶ ደጉን ገጠጧቸው። አቶ ደጉ በቁመት መካከለኛ ሲሆኑ አጠቃላይ ሁኔታቸው ድሎትን የሚያንጸባርቅ ነው። ገና እንደተቀመጡ በሉ አንድ ባለ ጉዳይ እዚህ መጥቶ ልቤን ሲያደርቀኝ አረፈደ ሲል እንደዋዛ አቶ ደጉ የድንጋጤ ሁኔታ አሳዩ። አይተዋል የሆነ አንድ ብሎ በሉ ነገሩን አንጠልጥሎቶ አዎ ሲነዘንዙኝ የከረሙት ባለ ጉዳዮች እደጅ አንዱን በሩቅ አይቼዋለሁ። ለመሆኑ ምንድነው ጉዳዩ? አቶ ደጉ ሰውየው ገብቶ ከነበረ እንዴ ጉዳዩን ሳይደርስበት ቀረ ወይስ ሊፈትነኝ ነው የሚል ጥርጣሬ አደረባቸው። ሆኖም አይ ጉዳዩ እንኳ ትዝ አይለኝም ለጊዜው፣ ፋይሉን ላምጣ ይሆን አሉ ለመነሳት አንዳችም እንቅስቃሴ ሳያደርጉ። አይ አሁን ሌላ ጉዳይ አለን፣ አያስቸኩልም። ማን ነበር ስሙ? አለ በሉ ራሱ የሚጠይቀው በመምሰል። አቶ ደጉ ደስ አላቸው አለማወቁ። እሳቸውም ኧረ እኔ እንጃ ትዝም አይለኝ አሉ ሽምጥጥ አድርገው። ሌሎች ተሰብሳቢዎች ተጅሞልሙለው ከቢሮ መግባት ስለጀመሩ ይሄም ጉዳይ እዚህ ላይ ያለልባት አከተመ ለጊዜው። የመስሪያ ቤቱ ኃላፊዎች ተሟልተው በመሰብሰቢያው ረዥም ጠረጴዛ ግራና ቀኝ እንደተቀመጡ በሉ ከወንበሩ ላይ ሆኖ ከዚህ ቀደም አይቷቸው እንደማያውቁ ሁሉ አንድ በአንድ ትኩር ብሎ አስተዋላቸው።
አስተያየቱ በፊቱ ላይ የሰፈነው ስሜት ጠቅላላ አኳኋኑ ብዙዎቹን መቀመጫቸው ላይ እንዳሉ አቁነጠነጣቸው። ከዚያም በልሁ አሁን የተሰበሰብነው ምንም ነገር ለመወያየት አይደለም ብሎ ድንገት እንደጀመረ ነገሩን ድንገት በአጭር ቀጨው። ሰዎቹ ግራ ተጋቡ። የበሉ ሁኔታ ከዚህ ቀደም ያላዩት እንግዳ ነገር ሆኖባቸዋል። ገና ሲገቡ አኳኋኑ ከወትሮ ፈጽሞ አልገለጥ ሲላቸው ነበር አንዳንዶች ሆዳቸው መሸበር የጀመረው። በልሁ በድንገት ከመቀመጫው ብድግ ብሎ እንዳልኩት ስብሰባ ለማድረግ ለመወያየት አይደለም ሁላችሁም በአንድነት እዚህ እንድትገኙ ያደረኩት። ሁላችሁም የየጠረጴዛዎቻችሁን ኪሶችና የ filing ካቢኔዎቻችሁን ቁልፎች እዚህ ፊቴ ጠረጴዛው ላይ አድርጉ። አቶ በለጠ አለ ከዋናው መስሪያ ቤት ተልኮ ወደ መጣው ምክትል ዋና ኢንስፔክተር አይኑን ወርውሮ፣ የእያንዳንዱን ሰው ቁልፎች በተለያየ envelope ኦች ውስጥ ያርጉ። የተሰበሰቡት ሁሉ ግራ ተጋብተው እርስ በርሳቸው ይተያዩ ጀመር። በሉ በሉ ፈጠን በሉ አለ በሉ ዘለቀ ኮስተርተር እያለ። አንድ ሁለቱ አልያዝንም ከጸሐፊዎቻችን ዘንድ ነው አሉ። ነገር ግን ከዚያው በውስጥ ስልክ እየተደወለ ጸሐፊዎቹ እንዲያመጡ ተደረገ። Envelope ኦቹ በሉ ፊት ተከመሩ። ከዛም ምክትል ዋና ኢንስፔክተሩን ከጸሐፊና ከተላላኪ እንዲሁም ከቁምልኝ ጋር ሆናችሁ እያንዳንዱ ቢሮ ውስጥ ያሉትን ፋይሎች ለማኖሪያ የሚያገለግሉ መሳቢያዎችና የብረት ቁም ሳጥኖች ሁሉ እየከፈታችሁ የተገኙትን ፋይሎች ሁሉ እዚህ ታመጡልናላችሁ አለው። ለጥቆ ጸሐፊውና ተላላኪውን ጠርቶ ይህንኑ ከነገራቸው በኋላ ተላላኪው ቁምልኝ ወንድሙን ጥራ ተብሎ ተላከ። በቢሮው ውስጥ የነበረው ሰው ሁሉ ጤነኛውም በሽተኛውም በድንገት ደርቆ ቀረ። ክፍሉንም ጸጥታ አፈነው። ቁምልኝ እስኪመጣ ያለፈው ጊዜ በእጅ ሰዓት ሲታይ የደቂቃዎች ጉዳይ ይሁን እንጂ እዚያ ለተሰበሰቡት ዓመት ነበር መስሎ የተሰማቸው። ቁምልኝ ከመጣ በኋላ በልሁ ለምክትል ዋና ኢንስፔክተሩ 3 envelope ኦች ሰጠውና አራቱ ፈታሾች ወደ ስራቸው ተሰማሩ። ከሶስቱ ሁለቱ envelope ኦች የአቶ ደጉና የመዝገብ ቤት ሹሞች ቁልፎችን የያዙት ነበር። ከሶስቱ ቢሮዎች የተገኙት በርካታ ፋይሎች እንደመጡ በሉ መጀመሪያ እነዚህን እንይ አለ ቁምልኝ። በቃላት ጭንቀት አፍኖ ሊይዘው የሞከረው የእርካታ መንፈስ እያሸነፈ እየወጣ ገጹን አጎናጽፎታል በብሩህ ፈገግታ። ጠፉ ከተባሉ ፋይሎች አብዛኞቹ መገኘታቸው አይደለም ለቁምልኝ እርካታ የሰጠው። አቶ ደጉ ቢሮ የመጡት ከ30 የሚያንሱ ፋይሎች ውሳኔ አግኝተው ትዕዛዞቹ ከተፈረሙ ጊዜ የሌላቸው የሆኑ መሆኑ ነው። ከነዚህም ውስጥ አንዱ ቀሪውን ካመጣ ዛሬ ያልቅልሃል የተባለው ባለጉዳይ ፋይል ነበር። ቢሮ አመመ። አቶ ደጉ የኛ ሰው አጥወልውሏቸው ስለወደቁ ደጋግፈው ይዟቸው ወጡ።